ሰላም ጤና ይስጥልኝ ውድ የአራምቤ ቤተሰቦች፣ ለዛሬ ደግሞ በስዊድን የቁርአን ማቃጠል ዘመቻው ተቃውሞ ስለመቀስቀሱና ዶክተር አብይ አህመድ ለአምስተኛ ጊዜ ያደረጉት የሹምሽርና ሽግሽግ እና የብልጽግና ፓርቲን ሰዎች እንዴት ያዩታል የሚሉትን ልዩ ልዩ ጥንክሮች እነሆ ከቢቢሲ ባገኘነው መረጃ መሰረት እንዲህ ለእናንተ እናደርሳለን። ሹምሽሮቹ ስለ አብይ መንግስትና ብልጽግና ፓርቲ ምን ይናገራሉ? ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ አምስተኛ ሹምሽርና ሽግሽግ አደረጉ። ይኸውም ሹምሽርና ሽግሽግ በቤንሻንጉል ጉሙዝ ክልል እና በወላይታ ዞን ጭምር ታይቷል። ሹምሽሮቹ ስለ አብይ አህመድ መንግስትና ስለ ብልጽግና ፓርቲ ምን ይናገራሉ? ሹምሽር መሪዎች የካቢኔና የፓርቲ ፖለቲካን ከሚዘውሩባቸው መሳሪያዎች አንዱ ነው። ጠቅላይ ሚኒስቴሩ ከሚኖሯቸው ቁልፍ ስልጣኖች አንዱም ይኸው የመሾምና የመሻር ኃይል ነው። መሪዎች ታማኞቻቸውን በሹመት ያበረታሉ፣ ተቃዋሚዎቻቸውን፣ ተገዳዳሪዎቻቸውን በሽረት ገለል ያደርጋሉ። በመንግስት ውስጥ ጥምረት የሚያበጁበት በርከት ያሉ አጀንዳዎች ወይም ጎራዎች ሲኖሩ ደግሞ ስልጣን በመስጠት የፓርቲ ፖለቲካን የሚቆጣጠሩበት መንገድ ነው። የኢትዮጵያ ሕገ መንግስት ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤት አባሎችን ከሁለቱ ምክር ቤቶች አባላት ወይም ለስራው ብቃት ካላቸው ሌሎች ግለሰቦች መካከል ለሕዝብ ተወካዮች ምክር ቤት በእጩነት አቅርበው ሹመታቸውን ያጸድቃል ሲል ይደነግጋል። ባለፈው ሳምንት በ10 የኢትዮጵያ የመንግስት ተቋማት ሹምሽር ተካሄደ። ዋና ዋናዎቹን ለመጥቀስ ያክል ለማ መገርሳ ከመከላከያ ሚኒስትርነት ተነሱ። ጌዲዮን ጢሞቴዎስ ጠቅላይ አቃቢ ሕግ ሆኑ። አዳነች አቤቤ ከጠቅላይ አቃቢ ሕግነት ወደ ከንቲባነት ተዘዋወሩ። ከንቲባው ታከለ ኡማ የማዕድንና የነዳጅ ሚኒስትር ሆነው ተሾሙ። ታከለ የተኩት ደግሞ አቶ ሳሙኤል ኡሩካቶን ናቸው። ጠቅላይ ሚኒስትር አብይ አህመድ ስልጣን ሲይዙ የማዕድንና ኤነርጂ ሚኒስትርነት የተሾሙት ሳሙኤል አሁን የሳይንስና ከፍተኛ ትምህርት ሚኒስቴር ቦታን ይዘዋል። ሂሩት ወልደ ማርያም በሚኒስትር ማዕረግ የጠቅላይ ሚኒስቴሩ የማህበራዊ ዘርፍ አማካሪ ሆነው ተሹመዋል። በፌዴራል መንግስት ውስጥ ከተደረገው ሹምሽር በኋላ በቤንሻንጉል ጉሙዝ ክልል ተመሳሳይ እርምጃ ተወስዷል። ርዕሰ መስተዳደሩ አቶ አሻድሊ ሐሰን በክልሉ ካቢኔ የአዲስ አመራሮች ሹመትና ሽግሽግ ማድረጋቸውን የቤንሻንጉል ጉሙዝ ኮሚኒኬሽን ጽሕፈት ቤት አስታውቋል። በደቡብ ክልል የወላይታ ዞን ከኃላፊነታቸው የተነሱት ዳጋቶ ኩምቤ ምክትል አስተዳዳሪ ሆነው ተሹሞለታል። የደቡብ ክልል ብልጽግና ፓርቲ የወላይታ ዞን ምክር ቤት ባለፈው አርብ ባካሄደው ስብሰባ አቶ እንድሪያስ ጌታ ዋና አስተዳዳሪ ሆነው መሾማቸውን አሳውቋል። በፓርቲው ውስጥም ተደጋጋሚ ሹምሽሮችና ሹማምንት ሽግሽጎች እየታዩ ነው። በሳምንቱ መጀመሪያ አቶ ተስፋዬ ቤልጅጌ ከአዲስ አበባ የብልጽግና ፓርቲ ጽሕፈት ቤት ኃላፊነታቸው ተነስተው በአቶ መለስ አለሙ ተተክተዋል። አቶ መለስ የብልጽግና ፓርቲ ጽሕፈት ቤት ምክትል ኃላፊ እንዲሁም የፓርቲው የፖለቲካ ዘርፍ ኃላፊ ሆነው ነበር። ተደጋጋሚ ሹምሽር የምን ምልክት ነው? በቅጡ መርጋት በተሳነው የኢትዮጵያ ፖለቲካ ላይስ ምን ተጽዕኖ ያሳድራል? በዚሁ ጉዳይ ላይ ለተደረገው ውይይት ጋዜጠኛዋ ጸዳለ ለማና ፍሬው አበበ የፖለቲካ ተንታኙ ሰላዲን እሸቱን ጋብዘው ያደረጉትን ውይይት እነሆ ከቢቢሲ ድረገጽ ላይ ማየት ትችላላችሁ። ቁርአንን የማቃጠል ዘመቻ መካሄዱ በስዊድን ቁጣን ቀሰቀሰ። ድርጊቱን የተቃወሙት በአደባባይ ወጥተው ከፖሊስ ጋር ተጋጭተዋል። ተቃውሞ በዋናነት የተቀሰቀሰባት ከተማ የደቡባዊ ስዊድኗ መልማ ከተማ ነች። ሱቆችና መኪናዎች በሰልፈኞች ነደዋል። ሰብአዊ ጉዳቶችም ደርሰዋል። አሁን ተቃውሞውን በፖሊስ ቁጥጥር ስር እንዳለ ተዘግቧል። 10 ሰዎች ከተቃውሞ ጋር በተያያዘ ቁጥጥር ስር ውለዋል። ቁርአን የማቃጠሉን ተግባር የፈጸመው አርብ መልማ ከተማ ሮዘርጋርደን አካባቢ ሲሆን የሙስሊምና ጥቁር ጠል የሆኑ አክራሪ ነጮች ብሔርተኞች የተሳተፉበት ነበር። የቀኝ አክራሪው ዴንማርካዊ ፖለቲከኛ ራስመስ ፓሉዳን የሚመራው ክንፍና ደጋፊዎቹ በማቃጠሉ ተግባር ተሳትፎ ያደረጉት ራስመልስ በዕለቱ ንግግር ሊያደርግ ሲጠበቅ ነበር። ሆኖም ሚስተር ራስመልስ ከዴንማርክ ወደ ስዊድን ለመግባትና በመርሃ ግብሩ ለመታደም ሲሞክር በፖሊስ ከድንበር ተመልሷል። የስዊድን ፖሊስ ቀኝ አክራሪውንና ዝነኛውንና የሙስሊም ጥቁር ስደተኛ ጠል ሚስተር ራስመስን ከድንበር የመለሰው ስዊድን እንዳይገባ የ2 ዓመት ገደብ ስለተጣለበት ነው። ቀኝ አክራሪው ሚኒስትር ራስመልስ በፌስቡክ ገጹ ላይ ወዲያውኑ ባሰራጨው መልእክት እኔ አውሮፓዊው እንዳልገባ ተደረግኩ፣ ሴት ደፋሪዎችና ወንጀለኞች ስደተኞች ግን ሁልጊዜም እንክብካቤ ይደረግላቸዋል ሲል ጽፏል።
በዴንማርክ የጥቁርና የሙስሊም ጠል አክራሪ ፓርቲ ሊቀመንበር የሆነው ሚስተር ራስመልስ በዚህ ዓመት ጥላቻን በመስበክ ክስ 1 ወር እስር ተፈርዶበት ነበር። በማህበራዊ ሚዲያ ገጹ ደግሞ ጸረ ኢስላም ቪዲዮዎችን በማጋራቱ ክስ ተመስርቶበት እንደነበረም ይታወሳል። ህንድ። ከወደ ህንድ ያገኘነው ዜና ደግሞ በተቀደሰው ድልድይ ላይ እርቃኗን ቪዲዮ የተቀረጸችው ፈረንሳዊት ሴት በቁጥጥር ስር ዋለች ይላል። ፈረንሳይቷ በቁጥጥር ስር የዋለችው በሰሜናዊ ሬሺኬሽ ከተማ በሚገኘው የተቀደሰ ድልድይ ላይ እርቃኗን በመሆን ቪዲዮ ቀርጻለች በሚል ነው። ይህ በላክሽማሽ ሁጅላ ድልድይ ላይ የተቀረጸ ተንቀሳቃሽ ምስል ደግሞ የማህበራዊ ሚዲያ መገናኛ ላይ ተለጥፏል። ግለሰቧ በህንድ በይነመረብ ሕግ ተገላብጦ አንቀጽ ተጠቅሶባት የምትከሰስ ሲሆን ጥፋተኛ ሆና ከተገኘች እስከ 3 ዓመት ድረስ ልትበሰብስ እንደምትችል የፈረንሳዩ ዜና ወኪል ዘገባ ያስረዳል። ድልድዩ በጋንጀስ ወንዝ ላይ የተዘረጋ ሲሆን ቅዱስ ስፍራ ከመሆኑ በተጨማሪም የሀገር ጎብኚዎች የሚያዘወትሩት ስፍራ ነው። ግለሰቧ በቁጥጥር ስር ከዋለች በኋላ የዋስትና መብቷ ተጠብቆላት ከወህኒ የወጣች ሲሆን ቪዲዮውን የተቀረጸችው የጌጣጌጥ ንግዷን ለማስተዋወቅ ነው ተብሏል። ፈረንሳይቷ በቁጥጥር ስር ከዋለች በኋላ የተወሰደችበት የፖሊስ ጣቢያ አዛዥ ለፈረንሳዩ የዜና ወኪል አጃንስ ፍራንስ ፕሬስ ሲናገሩ ምናልባት በፈረንሳይ እንዲህ አይነት ተቃውሞ ላያስነሳ ይችላል፣ ግን ሬሺኬሽ ቅዱስ ስፍራ ነው። እናም ላክስማን ሁጅላን ወይም የህንዱ አማልክትና ወንድሙ ላክሽማን እንዲሁም ባለቤቱ ሲታ ጋንጀስ ያቋረጡበት ስፍራ ነው ብለዋል። የግለሰቧ ማንነት ያልተገለጸ ሲሆን ፖሊስ መረጃው ከደረሰው በኋላ ሐሙስ ዕለት ቁጥጥር ስር መዋሏ ታውቋል። ሌላ ፖሊስ ደግሞ የእምነት ክህደት ቃሏን ስንቀበላት እርቃኗን የምትታይበትን ተንቀሳቃሽ ምስሉን ራሷን መቅረጿ አምናለች፣ ነገር ግን በህንድ የህገ ወጥ መሆኑን እንደማታውቅ ነው የተናገረችው። ተንቀሳቃሽ ምስሉም ሆነ ፎቶዎቹ የአንገት ጌጧን ንግዷን ለማስተዋወቅ ብላ የተነሳችው መሆኑንም ጨምራ ተናግራለች ሲል ለሂንዱስታን ታይምስ ጋዜጣ ገልጿል። ይህ የፍርድ ቤት ጉዳይ ቀርቦ ውሳኔ እስኪያገኝ ድረስ ወራት ሊወስድም ይችላል ተብሏል።
የሰውን አንጎል ከማሽን ጋር የሚያገናኘው መሳሪያ። ኤለን መስክ የሰው ልጆች አንጎልን ከማሽን ጋር ቀጥታ ግንኙነት እንዲኖረው የሚያስችል አሰራርን ሊያሳይ ነው። ይህም ለሰው ልጆች የላቀ ችሎታ የሚያጎናጽፍ ሂደት ነው ይለዋል የቢቢሲው ዘገባ። የሰው ልጆች አንጎል ምርምር ላይ በሚያደርገው ሄለን ተቋም የኒውራክሊን በሰው ላይ የምርምር የተጀመረው አምና ነበር። ሄለን የሚያሳየው ሂደት በአእምሯቸው ስልክ ወይም ኮምፒውተር የሚቆጣጠሩበትን ነው። ሄለን እንደሚለው የረዥም ጊዜ እቅዱ የሰው ልጆች ላቅ ያለ ብቃት መስጠት ነው። ሰዎች ከሰው ሰራሽ ክህሎት artificial intelligence ጋር በመተሳሰር እንዳለባቸው እናምናለን። ይህም ሰው ሰራሽ ክህሎት ከሰው ልጆች በልጦ ሰዎችን እንዳያጠፋ ይረዳናል ሲል ያስረዳል። ኒውራክሊን የተመሰረተው እንደ ጎርጎሮሳውያኑ አቆጣጠር በ2017 ላይ ነው። ሳይንቲስቶች ሲመለምልም ነበር። ተቋሙ እየሰራው ያለው መሳሪያ ከ3000 በላይ ኤሌክትሮዶችን የያዘ ነው። ከሰው ልጅ የፀጉር የቀጠነ ገመድም ጋር የተያያዘ አይነት ባህሪ ያለው መሳሪያው ከ1000 በላይ ኒውሮኖችን በማንቀሳቀስ እንዲተገበር ያስችላል ብለዋል። አምና ከተቋሙ የወጣ መግለጫ እንደሚጠቁመው በመሳሪያው ኮምፒውተርን በአንጎል መቆጣጠር እንዲችል አድርጎ ዝንጀሮች ላይ ሙከራ ተደርጎበት ጥቂት ስኬታማነትን አሳይቷል። በየደቂቃው 192 ኤሌክትሮዶችን አንጎል ውስጥ የሚከት ሮቦትም ተሰርቷል። የፒተርስበርግ ዩኒቨርሲቲ ተባባሪ ፕሮፌሰር ጄኒፈር ኮሊንገር ኤለን እየሞከረ ያለው ነገር ለሕክምና ቴክኖሎጂ አስተዋጽኦ የሚያበረክት ይሆናል። ኒውራክሊን አስፈላጊው ግብዓት ሳይንቲስቶች፣ ኢንጂነሮች አሉት። ሁሉም ለአንድ ግብ የሚሰሩ ውጤታማ መሆን እድላቸው ሰፊ ነው ብለዋል። ሆኖም ግን በቴክኖሎጂ ውጤት ሕክምናን የሚያግዝ መሳሪያ ለመስራት ጊዜ እንደሚወስድ ጠቅሰዋል። በፔንሲልቬኒያ ዩኒቨርሲቲ የሚሰሩት አሪ ቤንጃሚን ለቢቢሲ እንዳሉት የሰው ልጆች አእምሮ ውስብስብ መሆኑ መሳሪያውን ማዘጋጀት ሂደቱን ሊያከብድባቸው ይችላል ብለዋል። ኒውሮክሎችን መረጃዎች አላቸው፣ ግን መተንተን ያስፈልጋቸዋል። አንጎል እንዴት እንደሚሰራ መሰረታዊ እውቀቱ እስካሁን ድረስ የለንም። ይህም ፈተና ሊሆንብን ይችላል ሲሉ አስረድተዋል። የስፔስ ኤክስ እና የቴስላ ባለቤት የሆነው ሄለን በህዋ ጉዞ፣ በኤሌክትሪክ የሚሰራ መኪናና በሌሎችም ፈጠራዎች የበርካቶችን ቀልብ መግዛት የቻለ መሆኑን ልብ ይለዋል። በእርግጥ ትልልቅ ፕሮጀክቶችን ካስተዋወቀ በኋላ እውን ሆነው እስኪታዩ ጊዜ የወሰደበትም አጋጣሚ መሆኑ የማይካድ ሀቅ ነው።
እነሆ ለዛሬ ያዘጋጀንላችሁ ጥንቅሮች እነዚህ ነበሩ። ከአራምቤ ጋር ቤተሰቦች ይሁኑ። Subscribe፣ share፣ like በማድረግ ቤተሰብነቱን ያረጋግጡ። ቸር ሰንብቱ።